የሙቤ ቻናል ተዘጋ። የተዘጋበት ምክንያት ደግሞ ምንድነው? ሪፖርት በማድረግ እንዲሁም ደግሞ strike ልከው ሰዎች እንዳዘጉት ተናግሯል ማለት ነው። እውነት ለመናገር በጣም ነው ያዘንኩት። ይችን ለእሱ እንኳን ባታዝኑ ምናለ ምስኪን እናቱን ቢረዳበት፣ ቢያሳልፍላት፣ ቢሰራና ቢለወጥ ምን ችግር አለው? ከእናንተ ደሞዝ ላይ አይሰጥም። የሚከፍለው የ YouTube company ነው። ምንድን ነው ምቀኝነት? እርስ በራሳችን የምንመቀያኘው ለምንድን ነው? ሰርቶ የማይለወጠው ለምንድን ነው? የሱን ቻናል የምታዘጉበት? السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ልኝ እንዴት ከረማችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁ። Like፣ share እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ ነው ማመሰግናችሁ። እንዲሁም አዲሶች ለቤት አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። እንግዲህ ክሊፑ እንግዲህ ሪያድ ነው። ሪያድን እያያችሁ እኔ ደግሞ የምለው ድምፄን ትከታተላላችሁ፣ ታዳምጣላችሁ ማለት ነው። ዛሬ እንግዲህ የመጣሁት በሙቤ ነው። ሙቤ ዛሬ ቪዲዮ ሰርቷል። ቻናሉ በጣም እንደቀዘቀዘና ሪፖርት እያደረጉበት እንደሆነ፣ strike እየላኩበት እንደሆነ ተናግሯል። እንደዛ ማለቱን ስሰማ እኔ በጣም ነው ያዘንኩትኝ ማለት ነው። እውነት ለመናገር እጅግ በጣም አዘንኩ። በእኛ በሀበሻም ስራ አፈርኩኝ ማለት ነው። እና ለምንድን ነው የሰውን ቻናል የምታዘጉት ወይም ደግሞ ሪፖርት የምታደርጉት? የብዙ ሰው ቻናል ከኔ ጨምሮ ማለት ነው። የኔም ቻናል ብዙ ጊዜ በተደጋጋሚ እናገራለሁ፣ ሪፖርት ተደርጎበታል ማለት ነው። ሰው ሰርቶ ቢለወጥ ምን ችግር አለ? ማንም ሰው ከማንም ኪስ አይደለም ደሞዝ የሚቀበለው። ማንም ሰው ቢሰራ የ YouTube company ነው የሚከፍለው። ቪዲዮ ሰርተው edit አድርገው ካሜራማን ቀጥረው ብዙ ወጪ አውጥተው ለፍተው ደክመውና ነው አንድ ሰው ቪዲዮ የሚሰራው ማለት ነው። እና በጣም ከባድ ብዙ ውጣ ውረዶች አልፈው እየሰሩ ራሳቸው ለምንድን ነው የማይለወጡት? ለምን strike ወይም ደግሞ ለምን copyright ወይም ደግሞ ለምን ሪፖርት እንደምታደርጉ እኔ አይገባኝም ማለት ነው። እርስ በራሳችን ምቀኝነታችን በጣም በዛ የሆነ ከምንለው በላይ ማለት ነው። የሆነ ሰው እኮ የሆነ limit ይኖረዋል፣ ገደብ ይኖረዋል። የእኛ ምቀኝነት ግን ምንም ገደብ የለው ማለት ነው። አንድ ሰው ካናደድን፣ አንድ ሰው ወይ በሆነ ነገር ከተቀየምነው ሮጠን ቻናል ላይ ሪፖርት ነው የምናደርገው እና ከዚህ ድርጊታቸው ብትቆጠቡ እጅግ በጣም ጥሩ ነው። አሳስባችኋለሁም እንድትቆጠቡ ማለት ነው። ሙቤ እንደሚታወቀው በጣም ምስኪን እናት ናት ያለችው። አረብ ሀገር ሰርታ ለፍታ የገባች ብቻ በጣም እኔ ሳያት በጣም ነው የምታሳዝነኝ ማለት ነው። እና እሱም ምስኪን ነው፣ የዋህ ሰው ነው። ለሰዎች ክፉ አይደለም ማለት ነው። እውነት ለመናገር በሰዎች ላይ ምንም ክፉ አይደለም። በጣም የዋህ ቅን የሆነ ልጅ ነው። ለምንድን ነው ቻናሉን የምናዘጋበት? እናቱን ቢጦርበት መቼም አላህ የሰጠው ማንም አይወስደውም ቻናሌ ከተዘጋ በኋላ ብሏል። ግን እውነቱም ቢሆንም ሰዎች ደግሞ የእኛ መጥፊያ ሰበብ ይሆናሉ አንዳንድ ጊዜ ማለት ነው። በአንዳንድ ሰው ምክንያት የሆነ ሪዝቃችን የመለወጣችን ሰበብ ይሆናሉ። አንዳንዶቹ ደግሞ የመጥፊያችንም ሰበብ ሊሆኑ ይችላሉ ማለት ነው። እና እናንተ የዚህ ሰው ቻናል የዚህ ሰውን ሪዝቅ የመዝጋት ሰበብ ባትሆኑ ምን ችግር አለ? ቢሰራና እናቱን ቢያሳልፍላት እናቱን ቢረዳት። አላያችሁም? ቤቱን ባለፈው በጣም ነው ደስ ያለኝ። በነገራችን ላይ የእናቱን ቤት ደሳሳ ቢጤ ነበረ። አሁን ግን አድሶላት ቤቷን እያሰራላት ነው። ብዙ ነገር እየለወጠላት ነው ለእናቱ ብዙ ብዙ ማለት ነው። ከሰራ ደግሞ ከዚህ በላይ እናቱን በደንብ ደልቀቅ አድርጎ ማኖር ይችላል። የራሱም ህይወት ይቀይራል ማለት ነው። የብዙ ሰው ህይወት ቀይሯል እንደምናየው ነው። በርትቶ ለሰራበት በጣም የሚለውጥ ስራ ነው YouTube ማለት ነው። እና እናቱን እንኳን ቢለውጥበት የጀመረውን ቤት እንኳን አሰርቶ ቢጨርስ ምን አለ ብትለቁት ልጁ በሰራ ማለት ነው። እና ቻናሉን ገብቼ ሳይ እውነት ነው በጣም ነው ቀዘቀዘው። 26K ወይ 30K ምናምን ነው የሚታይለት ማለት ነው። ሌላ ጊዜ እኮ 100 ከ200,000 በላይ ነው የሚታይለት ሙቤ። አሁን ግን 26 እና 30K ነው የሚታይለት እና በጣም ነው ቻናሉ የቀዘቀዘው። So በሰው ቻናል ላይ ሪፖርት የምታደርጉ፣ strike እየላካችሁ የሰውን ቻናል የምታቀዘቅዙ ሰዎች እናንተ የዛ ሰው ቻናል በመቀዝቀዙ ምንድን ነው የምትጠቀሙት? እናንተ የምታገኙት ነገር አለ? እናንተን የሚለውጣችሁ በህይወታችሁ አዲስ ነገር ይፈጥርላችኋል? ምንም የሚፈጠር ነገር የለም ማለት ነው። ከእናንተ ደሞዝ ላይ አይደለም የሚሰጠው፣ ከራሱ በሰራው የ YouTube channel የ YouTube company ነው የሚከፍላቸውና ባካችሁን መለወጥ የሚፈልጉ ሰዎችን አታደናቅፉ ማለት ነው። ሙቤም እጅ አልሰጥም፣ እናንተ እንኳን ይህን ቻናል ብታቃጥሉ ጥሩ ጥሩ ቤተሰቦች ስላሉኝ ሌላ አዲስ ቻናል ከፍቼ በሌላ ቻናል እሰራለሁኝ፣ በሌላ ቻናል እመጣለሁኝ፣ ይሄ ቻናል እስከሚስተካከል ብለዋል ማለት ነው። ሙቤ አሁንም ቢሆን ተስፋ እንዳትቆርጥ አለን፣ ከኛ ደጋግ ጓደኞችክ፣ እህቶችክ፣ ወንድሞችክ አለን ማለት ነው። አንተ ብቻ ክፈት፣ እኛ ያኛውንም subscribe በማድረግ በማየት like በማድረግ እናሳድግሃለን፣ እናበረታታሃለን፣ ከጎንህ እንሆናለን ማለት ነው። ስለዚህ ለሀበሻ በቃ እጅ አለመስጠት ነው ለምቀኛ ማለት ነው። የእኛን ውድቀት ማየት ለሚፈልግ ከፍ ብለን ተነስተን ማየት አለበት፣ ማሳየት አለብንና አንተም ያንተን ውድቀት ፈልጎ ያንተን ቻናል ለማዘጋት፣ አንተ እንዳታድግ፣ አንተ እንዳትለወጥ ፈልጎ ምንድን ነው strike እየላከ ቻናልን በማቀዝቀዝ ቻናልን በማዘጋት የሚተባበሩ ሰዎች ደግሞ አንተ ደግሞ ይህን ቻናል እስኪ ልቀቅላቸውና የራስ ቻናል ሌላ አዲስ ክፈት ማለት ነው። እሱን ተባብረን እናሳድገዋለን እኛ። እና ተስፋ መቁረጥ የለብህም። በቃ እህት የእህት የእናት የወንድም ያን የሁሉ ታላቅ ሰው የሆነ ሰው ለምሳሌ ታላቅ ሲሆን ወንድም ሆነ ሴትም የትናንሾቹ ኃላፊነት አለበት ማለት ነው። በሱ ስር ያሉ ታናናሾችን ያስተምራል። እህት አለችው፣ ወንድም አለው፣ ምስኪን እናት አለው። ምን አለ ቤተሰቦቹን በረዳ ማለት ነው። እየሰራ ቤተሰቡን ቢረዳ ምን አለ? ለምንድን ነው ከሚዲያ እንድጠፋ የምታረጉት? እና በጣም ነው የምታሳዝኑት። በነገራችን ላይ ሙቤ ብቻ አይደለም፣ ብዙ ልጆች እንደዚህ ቻናላቸው አድገው ለፍተው ሀታ የመዳም ቅመሞችንም ጭምር ማለት ነው 20,000 30,000 ሆነ 50,000 ሆነ ደርሰው መሀል ላይ ቻናላቸው ይመታል። 10,000 5,000 ደርሰው ማለት ነው ለፍተው ለፍተው ወይ strike ልከው ያዘጉባቸዋል፣ ወይ ሪፖርት ልከው ያዘጉባቸዋል ማለት ነው። እና ብቻ ሙቤ ላይም አይደለም፣ ምናልባት ሙቤ ወጥቶ ስለተናገረም ሊሆን ይችላል። ከዛ በፊትም ብዙ ልጆች ቻናላችን እንደዚህ ሆነብን፣ ተዘጋብን ብለው ሲያለቅሱ አይቻለሁኝ። እና እስኪ ይስሩ፣ ይለወጡ። በቃ ራስ በራሳችሁ አትመቀኛኙ። የስራችሁ የእናንተ ስራ ለምሳሌ ያው ትናንሽ ዩቱበሮች ወይ ጀማሪ ዩቱበሮች ከእናንተ ላይ ቪዲዮ እየወሰዱ ሊሰሩ ይችላል። ያን ነገር የማትፈልጉት ከሆነ ባካችሁን ቪዲዮዋችን አውርዱ። ቶሎ በአንዴ strike ከመላክ ይልቅ ማስጠንቀቂያ መስጠት፣ በቃ ቪዲዮን አውርዱ፣ ያለኔ ፍቃድ ለምን የኔን ቪዲዮ ጫናችሁ ብሎ በ comment ም ሆነ በኢሜይልም ሆነ ብቻ ያን ሰው ማናገር አለባችሁ። ያ ቪዲዮ ካወረደላችሁ እሰየው። ሁለት ሶስት ጊዜ ማስጠንቀቂያ ሰጥታችሁ አልሰማም ካለ ያ ሰው ምናልባት ልትልኩ ትችላላችሁ ማለት ነው። አለበለዚያ ግን ምንም ያ ሰው ከእናንተ ቪዲዮ ሳይወስድ ከእናንተ ምንም ሳይደርስባችሁ ለምንድነው strike የምትልኩት? ለምንድነው ቻናሉን የምታዘጉበትስ? እና የሙቤ ብቻ አይደለም፣ በነገራችን ላይ እጅግ ብዙ ቻናሎች ይዘጋሉ ማለት ነው። ብዙ ቻናል ማለት ነው የሚሰራ ዶላር የሚቆጥር የተነቃቃ ቻናል እንደዚህ በሰዎች ምክንያት ይዘጋልና በጣም ነው የሚያሳዝነው የኛ የሀበሻ ክፋት። ሰው ራስ በራሱ ተያይዞ ያድጋል፣ ይደጋገፋል፣ ይረዳዳል። እኛ ግን ያው ተጠላልፈን መውደቅ ነው የምንፈልገው ማለት ነው። እና የኔም ራሱ የኔም ቻናል እንግዲህ እንደነገርኳችሁ ነው። ብዙ ለፍቼበታለሁ። ይህ ቻናል ስራ ከመዳም ስራ ጎን ለጎን የእረፍት ጊዜን ተጠቅሜ ሌላ ነገሮችን ትቼ አልበላም አልጠጣም ብዬ ራሴን መንከባከብ ራሴ ለራሴ ጊዜ መስጠት ትቼ እዚሁ ዩቲዩብ ላይ ነው ጊዜን ሁሉ ያባከንኩት ማለት ነው። ግን ድሮ ጥሩ ነበረ፣ ቢያንስ 1,000ም 2,000ም 3,000ም ይታይ ነበረና አሁን እንግዲህ 100 አልገባም ብሎ በ20 ቤት በ80 ቤት እየታየ ያለው ምንድነው? ሪፖርት ስላለበት ነው። ሪፖርት ስላደረጋችሁበት ነው። የሰውን ቻናል እንደዚህ የምታቀጭጩ ሰዎች ግን አላህ የስራችሁን ይስጣችሁ። ሌላ ምን እላለሁ? ምንም ልላችሁ አልችልም ማለት ነው። እና ከዚህ ድርጊታችሁ ብትቆጠቡ፣ የሰውን ቻናል ከማቀጨጭ ከማዘጋት strike ከመላክ ብትቆጠቡ እጅግ በጣም ደስ ይለኝ ነበረ። እና ውድ ቤተሰቦቼ እናክል ካልኩኝ ይበቃል። ሙቢ አሁንም በመጨረሻ ምልህ ነገር ምንድን ነው? አብሽር፣ ተስፋ አትቁረጥ። ተስፋ መቁረጥ የለብህም። ምርጥ ጓደኞች አለን እኛ። ቤት በቃ ጥሩ ቤተሰብ ካለ ቻናሉ ችግር የለም ብለሃል። አንተም እንዳልከው ነው። አዲስ ብትከፍትም ተባብረን እናሳድግሃለን ማለት ነው። ስለዚህ ተስፋ ለመቁረጥ ነው፣ ሌላ ቻናል መክፈት ነው ይሄኛው እስከሚነቃቃ ድረስ ማለት ነው። የእናትህ ድዋም ይረዳሃል፣ እኛም አለንክ፣ ተስፋ እንዳትቆርጥ ማለት ነው።